ጊዜው ደርሶ ሲመጣ ድብርት ሚያነቃ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አንቺን ከዛ እሱን ከዛ ጨዋታው ይብዛ፣ ፈታ በሉ ተደሰቱ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ። አዎ መጣ ይኸው መጣ ለዩቱብ መጣ።
ሆ ሆ ሆ ሆ ሆ። ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ይሄ ለዩቲዩብ ነው። ዘወትር እሑድ ምሽት በፋና ቲቪ ብቻ። እኔ ሳሚ ነኝ። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 70,000 ብር ያሸልማል። ስለዚህ ሙዚቃን የምትወዱ የሙዚቃ ቤተሰቦች እንዲሁም ደግሞ የተለያዩ ሙያ ላይ ያላችሁ ሰዎች እዚህ እንጋብዛለን። ከእናንተ ጋር ጥሩ ቆይታ፣ ቆንጆ ቆይታ እናደርጋለን። የትም መሄድ የለባችሁም። ለዩቲዩብ ጀምሯል። አብራችሁን ቆዩ። ለዩቲዩብ ላይ ነን ያለነው። እሙሹ ብሩክታይት ወይም ደግሞ ሩታ እንዲሁም ደግሞ ጆሲ እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆያችሁ።
መምጣታችሁን አምናችኋል። እሺ፣ ስለዚህ ምንድነው ሙዚቃ ሙዚቃ የሚሸቱ ነገሮች እየተጫወትን አብረን ቆይታ እናደርጋለን ማለት ነው። የሙዚቃው ርዕስ ናቸው ተብለው የሚታሰቡ አራት አማራጮች screen ኑ ላይ ይመጣሉ። አንደኛው ብቻ ነው ግን የዘፈኑ ትክክለኛ ርዕስ። ስለዚህ ይህንን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል። እንደዚህ እንደዚህ እያለን ከሶስታችሁ አንድ ሰው ፈቃደኛ የሆነ ሰው መጀመሪያ ላይ እናስወጣ። በፍቃድ ነው፣ በፈቃደኝነት ነው። ከዛ አንድ ሰው መጨረሻ ላይ የሚቀረው ለ70,000 ብር ይጫወታል ማለት ነው። ዙር አንድ ላይ ነን ያለነው። 400 ብር ነው የሚያስገኘው። ዝግጁ ዝግጁ? 400 ብር አላችሁ። እንቀጥል።
ምንም ብንራራቅ ባንገናኝ የተጫወትነው
አስታውሳለሁ። ጆሲ አላስታወስክም? ትክክለኛ ርዕስ አስታውሳለሁ።
ፀሐይዋ ሳትጠልቅ
አስታውሳለሁ መች ረሳለሁ እንደማገኝሽ እያለ ይቀጥላል። ሚኪ ለማ ነው የለማ ደምሰው ልጅ። Original ዘፈኑ የአባቱ ነው ማለት ነው። ምን መለሳችሁ? አስታውሳለሁ።
አስታውሻለሁ። አየህ?
አንቺ
ገባህ አይደል? እንዴ ነግሬሃለሁ።
ያዙላት፣ 400 ብር አላት። ሁለተኛ ጥያቄ ዝግጁ? እንቀጥል። እሱ ቤት
ውብዬ እንደ ማለዳ የወፍ ዜማ።
በቃ እሷ አሸንፋለች።
በእውነት
ፈጣን።
ትክክለኛ ርዕስ እሱ ቤት ትርታዬ ትር ትር ትርታዬ ታምሩ አማረ ቅንብር፣ ዜማና ግጥም ራሱ እሱ ቤ ነው። ምን መለሳችሁ እናንተ? ትርታዬ ትርታዬ ትርታዬ።
በለው።
ሶስታችሁም ትርታ ላይ ናችሁ።
በደንብ።
ሶስት ትርታ። እሺ። ጆሲ ሰከንድ 2.231 ሰከንድ፣ እሙሹ 3.782 ሰከንድ፣ ብሩክቲ ወይም ሩታ 800 ብር ሁለቱ አላስቀመሰቻቸውም። እሺ ኧረ አቅምሻቸው ታይ።
ቀላል ቀላሏን ብዬ።
አዎ እኮ አዎ፣ ከዚሁ መሰብሰብ ይሻላል። 400 ብር ዝግጁ? እንቀጥል። ንዋይ ደበበ።
ወይ ጥቅምት አበባ።
አይ።
ይሄን ሁለት የተሸወድኩት ታውቃለህ።
ትክክለኛ ርዕስ የጥቅምት አበባ።
የጥቅምት አበባ።
ጥቅምት ላይ እሙሹ ምን ወር ላይ ነው የተወለድከው?
Sunflower።
Sunflower።
የጥቅምት አበባ።
ምን ወር ላይ ነው የተወለድከው?
እኔ August ነው።
Okay።
ነሐሴ። አዎ።
እሺ እኔ ምን መለሳችሁ? የጥቅምት አበባ።
ጎበዝ።
ስለዚህ እሙሹ 400 ብር፣ እሙሹ 400 ብር መጥቷል።
መጣው መጣው።
እሺ እንቀጥላለን። አሁንም 400 ብር ነው የሚያስገኘው። ዘፈን አራት ማን ነው? ዲበኩሉ ታፈሰ። እንቀጥል። ጃኖ ባንድ።
ጨረቃ ታምሪያለሽ በጣም ምን ብናፍቅሽ።
ኧረ አይራቅ ነው።
አንተ በጣም
ትክክለኛ ርዕስ
እግዚአብሔር
አንተ አንቺ ጨረቃ ምና
እንጂ ኧረ እኔ እራሱ እኔ አላልኩም አይራቅ።
አይራቅ ያልከው እኔ ወጣሁ።
ታምሪያለሽ የሆነ ነገር ነው ያልኩት እኔ።
ርዕሱን ከታትፈን ያቀረብከው አንድ ርዕስ ከታትፈን
ያው ግን ያው ይሄማ fair አይደለም እንዴ።
እሺ እኔም እንደመለሳችሁ
በቃ እንዴ
በጣም ደስ ይላል። አንቺ ጨረቃ እንጂ ታምሪያለሽ።
እኔ ይሻላል።
እሱ የጎሳዬ ነው።
አሎ ጎሳዬ።
እሺ በጥፍ አደገ የዙሩ መጨረሻ ስለሆነ 800 ብር ነው የሚያስገኘው። ስለዚህ ጆሲ መልሶ ከሩታ እኩል ይሆናል። ዝግጁ ጆሲያችን? እንቀጥል። ጋሽ ማህሙድ ብሩክቲ አልተወለደችም በዚህ ጊዜ። እሺ ትክክለኛ ርዕስ የሀገር ቤት የድሮ ዘፈን አየሽ?
በቃ አይገርም። Classmate ኦቼ በጣም እንዳላቃቸዋለሁ።
ትዝ አለው አየሽ?
ጋሼ ጋሼማ አያሳፍረኝ።
እሺ ምን መለሳችሁ? እኔ የሀገር ቤቷ ጆሲ እና እሙሹ በትክክል መልሰዋል። ጆሲ ሰከንድ 4.232 ሰከንድ፣ እሙሹ ነው የመለሰው። በለጣችሁ 1200 ብር። ብሩክቲ 800
ስትነካውና ስትመታው speed ኡ ይለያያል።
አይ አይ በፍፁም።
ኧረ ሙሽቷን እንዴ!
ነገርኩሽ።
አይ አንተ ልታሰብረው ነው እንዴ? እቃው
ያሸነፈውን ከፍሎ ይሄዳል።
ስትመታው እያለኝ እኮ ነው።
አይ እኔ እንትን ነው concentrate ሳደርግ የማደርገውን አላውቅም።
አዎ፣ ግን ቀስ እያልክ ቀጣይ ስለሚፈለግ
ስለዚህ ብሩክቲ 800 ብር፣ እሙሹ 1200 ብር። ጆሲ እስካሁን ገንዘብ አላገኘም። ወደ ዙር ሁለት እናልፋለን።
አይዞህ።
ለዩቲዩብ ነው። አብራችሁን ቆዩ፣ እንመለሳለን። ለዩቲዩብ ላይ ነን ያለነው። እሙሹ፣ ሩታና ጆሲ አብረው ናቸው ያሉት። 500 ብር ነው የሚያስገኘው። ዝግጁ? ወደ ርዕስ እንቀጥላለን። የዘፈን ርዕስ ነው እንደ መጀመሪያው ዙር። እንቀጥል።
በስመ አብ።
አይ አሁን መልሻለሁ።
ትዝ ባለኝ ጊዜ ነው ተበላ።
ጌታቸው ካሳ ትክክለኛ ርዕስ ትዝ ባለኝ ጊዜ። አታውቂውም?
ቆይቻለሁ፣ አውቀዋለሁ፣ ግን ቆየሁ እስካስታውስ።
አንቺ አስታውሰሽ እኮ ነበር።
ሰዓቱ እጁ ቀደመኝ።
አረ ቅድም አስታውሳለሁ አላልሽም? እሺ፣ ይኸው እኔ ምን መለሳችሁ? ትዝ ባለኝ ጊዜ ጆሲ እና ሩታ መልሰዋል። ስሚኝ የኔ ፍቅር።
ትስማ።
በጣም ቀውጢ ርዕስ።
ደውልላት።
አልሰማ አላለችም ማለት ትንሽ ሰምታለች።
አይ ሰምታኛለች፣ ሰምታኛለች። አዎ።
እሺ ሩታ ሰከንድ 5.24 ሰከንድ፣ ጆሲ ሰከንድ። ጆሲ
Yeah።
ጆሲ 500 ብር፣ ሩታ 800 ብር፣ እሙሹ 1200 ብር። ዘፈን ሁለት 500 ብር። እንቀጥል። ቴዲ።
ተዋዶ ሳለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ።
እኔ አረግናት Missed call የሆነ አመታታ።
መጣሁልህ።
እንዴ!
አለ እኮ ጠየቀ። በመምታት ነው ይሄ ነገር ወይስ ቀስ ብሎ በመንካት ነው አለ።
ጠይቄያለሁ።
እሺ ትክክለኛ ርዕስ ሼመንደፈር። ይህንን ማንም ይስታል ብዬ አላስብም።
ሰዓት።
አዎ፣ ሰከንድ ብቻ ነው። እሺ ምን መለሳችሁ? እኒህ ሼመንደፈር ሼመንደፈር ሼመንደፈር። ጆሲ ሰከንድ
ዜሮ ነጥብ ምናምን።
2.038 ሰከንድ። እሙሹ ሰከንድ 2.358 ሰከንድ። ሩታ፣ ጆሲ።
መጣ።
እስኪ ተውኝ ቆይ።
ሩታ ይሄ ነገር እንዳልሽው ሊሆን
እኮ ቶሎ ቶሎ ብዬ ልሂድ ብዬ ነው።
1000 ብር፣ 1200 ብር፣ 800 ብር። ስለዚህ ሶስት ጥያቄዎች ብቻ ይቀራሉ። ከሶስት ጥያቄዎች በኋላ
ሩታ ሄጅ ናት።
አንድ ሰው እናሰናብታለን። 500 ብር። ዝግጁ? እንቀጥል።
እኔ ተበደልኩኝ ብዬ አልመጣሁም ወስኖ።
ግርማ ተፈራ ካሳ።
በእኔና እሷ ነበረ።
ትክክለኛ ርዕስ
እና እሷ
በቃ ልጅ
አይገርም። እኔ ግን ሌላ ነው የነካሁት። አሁን ነው ትዝ ያለኝ።
እያወቅህ
በእኔና እሷ ትክክለኛ ርዕስ ነው። ግርማ ተፈራ ካሳ።
እኔ አይደለም።
ምን መለሳችሁ? ሶስታችሁም አልመለሳችሁ። ስለዚህ ብሩክቲን እድል እየሰጣችኋት ነው። እድል እየሰጡሽ ነው። እድል እየሰጡሽ ነው። እሺ 500 ብር ዘፈን አራት ዝግጁ? እንቀጥል።
የግሌ ነው ብዬ ልኮራብህ መንገደኛው ሰብሰብ ይበልህ የግሌ ነው።
ኧረ ምን
ትክክለኛ ርዕስ ብክንክን።
አለብኝ ልቤ አንተም ማሰቤ ለከዳማ ሰው ብድር ይድረሰው።
ፋንትሽ በቀለ። እሺ ምን መለሳችሁ? እኒህ ብክንክን ሰከንድ ብሩክቲ 3.214 ሰከንድ እሙሹ
እየመጣ ነው።
1300 ብር። አንድ ጥያቄ ብቻ ነው የሚቀረው። እሷ አመለጠች፣ አለፈች። በቃ አንድ ጥያቄ ብቻ ነው የሚቀረው። ከሁለት አንዱ ብቻ ነው ማለት ነው የምናሳልፈው። ብሩክቲ አልፋለች ወደ ሁለተኛው ዙር።
Wow!
ምክንያቱም ከሁለት አንዱ አንዱን ቢበልጥ ነው ቢመልስ፣ አንቺ አንድ ሰው ብቻ ነው የሚበልጥ። ስለዚህ ቀድመሽ አልፈሻል ማለት ነው። እሺ ዘፈን አምስት 1000 ብር ዝግጁ ጆሲ?
እስኪ።
እንቀጥል።
ትግሬውም አደይ እያለ ጉራጌዋ ዶትና እያለ።
እኔ ወጣሁ ወጣሁ።
ውይ ውይ ተጫወተ።
የዚህ ርዕሱ ራሱ
እንደዚህ ዝም ብለህማ አትወጣም። ቡና ጠጥተህ ነው የምትሄደው። ቆይ ቆይ፣ ይኸው እንዲህ ጥቁር አንበሳ።
በኩራት
መልሼዋለሁ፣ ግን ሰከንድ
እኔ አልመለስኩም።
ይሄ አልበሙ መጠሪያ ነው እኮ።
ጥቁር አንበሳ።
አዎ።
ቆይ ብርክቲ ከመለሰች ግን እኔና እሱ መለያ የለንም።
የላችሁ። ምክንያቱም ተበላልጣችኋላ። 1000 1200 ብር እሙሹ አልፋል ማለት ነው። እሷ ከመለሰች። የት አካባቢ ነው የተማራችሁት?
እኔ ቶሚ ሉክ modeling ማሰልጠኛ፣ የቶማስ ፋንታሁን ቶሚ ሉክ modeling ማሰልጠኛ ተቋም ነበር እዚህ ደንበል አካባቢ። እዛ ነው መጀመሪያ modeling የተማርኩት እና እዛ እየተማርኩ እያለ ነው cast ሊያደርጉ መጥተው የመጀመሪያ ፊልሜን ጣምራ የሚለውን ፊልም እዛ እየተማርኩ እያለ ነው cast የተደረገው።
ማን ማን ነበር የሚያስተምረው?
ቶማስ ራሱም ያስተምረን ነበረ። ሌሎችም አስተማሪዎች ነበሩ። Acting ደግሞ የራሱ የቶማስ ወንድም ኤርሚያስ ፋንታሁን ይባላል። እሱ ያስተምረን ነበር acting።
በጣም ደስ ይላል። ሩታዬስ እንዴት ጀመርሽ ትወና?
ትወና ያው እንትን ተምሬ ነበር አቢሲኒያ።
6 ኪሎ።
No፣ 4 ኪሎ 70 ደረጃ አካባቢ።
70 ደረጃ።
እዛ ተምሬ ነበረ። ከዛ ሰው ለሰው audition ነበረ፣ ሄጄ ሞከርኩኝ። ትንሽ ትንሽ part ላይ ነበረ፣ ግን እሱ ነው የመጀመሪያ ስራዬ ሰው ለሰው።
አይገርም? ሰው ለሰው ላይ አላስታውስም።
በጣም ትንሽ part ናት የነበረችው።
አይ፣ እንትን ክፋት ካልሆነ እኔ አስታውሳለሁ።
Thank you።
ምን ሆነ? እቺ ልጅ ከሲኒማው ታጠፋት ነው?
ምን አውቃለሁ?
አቅሻለሁ ብትላት ምን አለ?
ምን አለበት?
አንተ ግን የምር ታስታውሰዋለህ?
የሆነች ልጅ ነግራኝ ነው አለች ብላ አላስታውስም።
እኔ አልመስልም ለነገሩ ብታየኝ በጣም ተለውጫለሁ። ለዛ ነው።
ከዛ በኋላ ነው ወደ ዘመን የመጣሽው ወይስ በመሀል ሌሎች ስራዎች ሰራሽ?
በመሀል አንድ ሁለት ፊልሞች ሰርቼ ነበር፣ ግን ትምህርት ላይ ስለነበርኩኝ ብዙም ወደ ፊልሙ እንትን አላልኩም፣ ወደ ትምህርቱ ነበረ። ዘመን ሲጀመር ግን በቃ በደንብ ሰራሁ። ዘመን ላይ ሰፊ
እንዴ በደንብ።
ዘመን አሪፍ።
ዘመን ላይ ሰፊ ነው።
እንደውም ሰው አይፈራሽም?
ውይ በጣም በጣም።
አሪፍ character።
እንደዚህ ተጫዋች ምናምን ሰው አትመስዪውም ማለት።
በጣም በጣም ተጽዕኖ አድርጎብኛል። ሰው ሁሉ ይፈራኛል። ክፉ ሰው ምናምን ነው የሚያደርገኝ።
አዎ፣ አይ ንገሪያቸው። እኔ በጣም ምስኪን ሰው ነኝ።
ኧረ በጣም።
እሙሹስ የወንዶች ጉዳይ ነው የመጀመሪያ ወይስ ከየወንዶች ጉዳይ በፊት ሌሎች ስራዎች ነበሩ?
No፣ የወንዶች ጉዳይ ነው የመጀመሪያው። ሆሊላንድ ፊልም አካዳሚ እዛ ነው የተማርኩት። ከግሩም ጋር ነው እንደውም ሄደን የተመዘገብነው የመጀመሪያ ጊዜ ማለት ነው።
ግሩም ኤርሚያስ?
አዎ።
እና አሌክስ አለማየሁ።
አለማየሁ ታደሰ።
ታደሰ አስተማሪዎች ነበሩ።
አዎ። እነ ሱራፌል፣ ማነው ተስፋዬ ገብረሃና ባለቤቶቹ እነሱ ነበሩ።
ስለዚህ ያን እዛ መጥተው cast አድርገው ነው ወይስ እንዴት ተሳተፍክ የወንዶች ጉዳይ ላይ?
አድማሱም ጓደኛችን ነበረ በዛ ሰዓት፣ ያው አንድ ላይ እንውል ነበረ።
የወንዶች ጉዳይ ላይ ያለው crew እንዳለ ፊልም ትምህርት ቤት አብረን ተምረናል።
አንድ batch ናችሁ?
አንድ batch ነን። አሁን እነ ዘሪሁን ምናምን፣ መስፍኔ፣ ሌሎቹም ማት የመጀመሪያው batch ላይ ያሉት ግን አድማሱ ቤት እየተገናኘ ምናምን እናሳልፍ ነበረ። ምንም ፊልም ሳንጀምር ማለት ነው። እና በዛ cast ያደረገን በዛ ነው አድማሱ።
በጣም አሪፍ። እሺ እኔ ምን እንደመለሳችሁ? ጥቁር አንበሳ፣ ጥቁር አንበሳ። እሺ ስለዚህ ምንድን ነው ብሩክቲ ቀድማ ከመለሰች
እኔ ወጣሁ።
አንተ ትወጣለህ ማለት ነው። ቀድማ ከመለሰች።
ቅደምልሃል።
እቺ ልጅ
ምን አለ ማለፍሽን አረጋግጠሻል። ቀስ ብለሽ ብትመልሽ።
ካለበለዚያ ግን አንተ ከቀደምክ አንተና ብሩክቲ፣ ጆሲና ብሩክቲ ያልፋሉ ማለት ነው። እሺ ሰከንድ የብሩክቲ መጀመሪያ እኔ 3.744 ሰከንድ ጆሲ።
ለጥቂት እኮ ነው በእናትህ ሰከንዱ ራሱ።
2300 ብር ገባች እሷ። ሙሹ 1200 ብር፣ ጆሲ 1000 ብር። አሁንም ጆሲ ከመሄዱ በፊት ጎረቤታሞቹ ነው አይደለ? ጆሲ በጣም ሰው ጋር ያው ተከታታይ ድራማዎች ብዙ ጊዜ ሰው ጋር ለመድረስ more ቅርብ ናቸው ብዬ አስባለሁ። አሁን ሲኒማ ቤት ላይ ያሉ ፊልሞች ሰው ፈቅዶና ወዶ ገብቶ የሚያያቸው ስለሆነ ያው የህዝቡን ቁጥር በተወሰነ ደረጃ እንትን limitation አለው። ቲቪ ግን ሁሉም ጋር ተደራሽነቱ ሰፊ ስለሆነ ብዙ ሰው ጋር የመድረስ እድሉ አለ ማለት ነው። እና ጎረቤታሞቹ ነው አይደል በደንብ ህዝብ ጋር እንድደርስ ያደረገ?
አዎ፣ ጎረቤታሞቹ ነው። ያው በጣምራም የተወሰነ audience ነበር፣ ብዙ የሚያገኙ ሰዎች ነበሩ። ግን more በጣም ከተመልካች ጋር ያስተዋወቀኝ ጎረቤታሞቹ ነው።
ትክክል። ከዛ በኋላ ምን ምን ፊልም ላይ ተሳተፍክ?
ከ25 በላይ የሚሆኑ ፊልሞች ሰርቻለሁ።
ከጎረቤታሞቹ በኋላ?
ከጎረቤታሞቹ በኋላ። ከጎረቤታሞቹ በፊት ልዩነት የሚል ፊልም ሰርቼ ነበር እና በአጋጣሚ ጎረቤታሞቹ ላይም cast የተደረግኩት ብሩክቴ የተማረችበት ትምህርት ቤት almost ወደ 6 ዓመት አካባቢ modeling አስተምሬያለሁ እዛ።
የሚገርም ነው።
እና እዛ class እያስተማርኩ እያለ ነው ናኦድ cast ሊያደርግ መጥቶ እዛ ነው በዛ አጋጣሚ ነው cast የተደረግኩት። እና ልዩነት የሚል ፊልም ወጥቶ አለም ሲኒማ እየታየ ነበር። ምን ሰርተሃል ምናምን ሲለኝ ከዚህ በፊት የሰሯቸውን ስራዎች ነገርኩት። በአጋጣሚ ልዩነትን የሚለውን ፊልም ሲኒማ ቤት ገብቶ አየው። ከዛ ወዲያው ነው አዎ cast ተደረግኩኝ።
አሁን ላይ የሚወጡ ፊልሞች ወይ የሰራቸው ያሉ ነገሮች አሉ?
አሉ፣ የሰሯቸው ያሉ ስራዎች አሉ። Almost ከትወናውም ውጪ አሁን produce እያደረኩ ያለሁትም ስራ አለ።
የራስህ ስራ?
የራሴ ስራ አለ።
Modeling ኡንስ እየሰራ ነው? Modeling?
አይ፣ modeling ኡን አሁን አቆሚያለሁ።
ትተሃል ለጊዜው። መጣ። አይ ግን አሪፍ ነው ያለው።
አሪፍ አሪፍ ነው ያለው እንዴ፣ አሪፍ ነው ያለው።
አረ እንዴ?
በእውነት አዎ።
አዎ። ይኸው እያየን ነው እኮ።
የኔ እንዴ የኔ ስንት 12 pack ነው የሚባለው by the way በጀርባም አለ።
በጣም አሪፍ ጆሲዬ፣ በጣም ነው የምናመሰግነው። ያሰብከው ሁሉ እንዲሳካልህ፣ ያለ እቅዶች ሁሉ ጥሩ ይሁኑልህ። በጣም ነው የምናመሰግነው እዚህ ድረስ መተህ አብረን ስለ ጥሩ ጊዜ ስላሳለፍክ።
አመሰግናለሁ።
ለዩቲዩብ ላይ ነን ያለነው ከሙሽና ከብሩክቲ ጋር ወደሚቀጥለው ምዕራፍ አልፈናል። የትም እንዳትሄዱ እንመለሳለን። ለዩቲዩብ ላይ ነን ያለነው ከሙሹና ከሩታ ጋር ወደ ምዕራፍ 2 አልፈናል። አሁን ምንድን ነው የምናደርገው? የሙዚቃውን መግቢያ አሰማችሁና ይሄ ሙዚቃ የማን እንደሆነ ነው የምትመርጡት።
ዘፋኙን?
የዘፋኙ ስም ነው ያለው ማለት ነው እዚህ ላይ። እኔ ግን የማሰማችሁ መግቢያ ሙዚቃውን ብቻ ነው። ዝግጁ? ዘፈን አንድ 600 ብር። እንቀጥል።
ከባድ ነው።
ማን ነው? እኔ ዳዊት መለሰ። በጣም ቀላል ነው።
የኔ ጉዳይ።
አታውቂውም?
አይ አላስታውስኩም።
አንቺ እኮ ቀድመሽ ማስታወስሽ ነው የጎዳሽ።
አዎ ቅድም
ቀድመሽ ቅድም አሁን ብታስታውሽ አሪፍ ነበር። እሺ ምን መለሳችሁ? እኔ ዳዊት መለሰ፣ ህብስት ጥሩነህ። እሺ እሺ። እሙሹ ስንት ገባ? እሺ 800 ብር፣ 2300 ብር። ይኸውልሽ አሁን በዘረራ ላይ ያስወጣሽ።
አዎ ብሏል እኮ።
እሺ እንቀጥል። መግቢያ ሙዚቃውን ብቻ ሰምታችሁ ነው የምትመርጡልኝ። እንቀጥል። 600 ብር።
ቀላል ጥያቄ።
አይ አሁን
ትዘፍንልናለች ልክ ሲያልቅ ምንድን ነበር?
እንዴ? ያለኔ ማን ያውቃታል?
ትክክል።
ታዲያ እቺን ርዕስ እቺን ዘፋኝ ካለኔማ እሺ፣ ማን ነው ዘፋኙ?
ማዲንጎዬ።
እኔማ ማን ያውቃታል ካለኔ ለኔ ብላ ለሙሹ ብላ ይኸው መለሰችለት። እሺ ይኸው እኒ ምን መለሳችሁ?
በትክክል።
ማዲንጎ አፈወርቅ፣ ማዲንጎ አፈወርቅ።
አይ ያንቺ እንትን ነው ፈጥኗል።
እሺ ሰከንድ ሙሹ 4.344 ሰከንድ፣ ብሩክቲ 3.607 ሰከንድ። 2900 ብር፣ 1800 ብር። አሁን መግቢያ ሙዚቃውን አሰማችኋለሁ። ይሄ ዘፋኝ ማን እንደሆነ ትለያላችሁ። እንቀጥል።
ታምረኛው ድምፃዊ ተብሎ
ታምረኛው ነው። እሺ ያው እኒ ያው ልክ ውዝግብ ሁሉ ነበር። ነኝ አይደለም። እሺ ናቲ ኃይሌ ነው። ያው promotion በወቅቱ ሲሰራ
Promotion ያው Promotion ያው ግነት ይፈልጋል።
እሺ ታምረኛው ደስ ይላል። እሺ ይኸው እኒ ምን መለሳችሁ? ናትናኤል ኃይሌ፣ ቴዲ አፍሮ። ልክ ነሽ እኮ ልክ ነሽ ይመስላል። ልቤ
እንደዛ ነገር መስሎኝ ነው። ኧረ ሙሹ ተው ደረሰብኝ እኮ።
ሙሹ 500 ብር ነው ልዩነታችሁ። 1200 ብር በጥፍ አደገ። ሙሹችን ከመለስክ ያው ለዚህ ዙር በልጣ ታልፋለህ ማለት ነው። ወደ ዙር ሁለት መግቢያ ሙዚቃውን ብቻ ሰምታችሁ ዘፋኙን ነው የምትለዩት። እንቀጥል።
ወይኔ አላውቅም።
እኔም አላወቅሁትም።
ማን ነው?
በጣም ይሄ
በመድኃኒዓለም
እኔ
ግን የምር ነክቻለሁ ስለተጠራጠርኩኝ ነካ
ምንም አላወቅሁትም ሲጀምር በግምት።
ጨዋታ የሚጥም ትዝታህ ወስጅ
እሺ እኒ ምን መለሳችሁ? አቦነሻል።
ጎረቤቴ ናት ባይዘዌ።
ኧረ እባክሽ በጣም ደስ ይላል።
Nice, nice.
ስለዚህ ያው የሆነ ነገር ከዚህ ላይ
ኧረ አዎ አበባ ይዤ ነው የምሄደው ቤቷ።
በትክክል።
ወይ ሙዝ፣ ብርቱካን። እንደውም አሁን ወቅቱ የብርቱካን ነው። በጣም ቆንጆ ብርቱካን ነው ያለው። እኔ አሁን ጉንፋን ይዞኛል እየበላሁ ነው።
እንዴ እሺ።
እሺ ስለዚህ ምን ሆናችሁ? 2400 ብር፣ 4100 ብር። ወደ ዙር ሁለት ነው የምናለፈው። ይሄ ለዩቲዩብ ነው በፋና ቲቪ ዘወትር እሑድ ምሽት አብራችሁን ፈታ ዘና በሉ። ከሙሹና ከብሩክቲ ጋር ወደ ዙር ሁለት እናልፋለን። አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። እሙሹና ሩታ አብረው ናቸው ያሉት። ወደ ዙር ሁለት አልፈናል። ወደ ርዕስ ተመልሰናል። ልክ እንደ መጀመሪያው ምዕራፍ ርዕስ ነው የምትመርጡልኝ። አሁን 700 ብር ዝግጁ? እንቀጥል።
አይደለም ስለ እናት ነው ብዬ
አዎ፣ እምዬ እምዬ ነው የምትሆነው።
ግን አረሳው ነው መሰለኝ።
ከዛ በፊት ሩታዬ እናትነት እንዴት ነው?
በጣም ደስ ይላል። እናት ሲል ትዝ ብዬ ነው። በጣም ይለያል።
አይደለ? የመጀመሪያ ልጅ አይደለ?
አዎ። የመጀመሪያ ልጄ ነው።
ወንድ ነው?
ወንድ ነው።
ስንት ዓመት?
አሁን 1 ዓመት ከ3 ወር።
በጣም ደስ ይላል። Graduate አደረግሽ አይደለ? በምን ተማርሽ?
Architecture።
በጣም ደስ ይላል። እንደዚህ የተማሩ ሰዎች ሲኖሩ ደስ
ሲወልዱ በትምህርት የተደገፈ አወላለድ በጣም ደስ ይለኛል።
ልክ ነው፣ እውነትህን ነው። እሺ፣ ትክክለኛ ርዕስ ነው። ፍቅር አዲስ እናት።
ወይኔ አየህ እናትነቴ ነው በቃ።
የጠቀመሽ ለዚህ እኮ ነው የጠየቅኩሽ። በጣም ቆንጆ ሙዚቃ ነው።
በጣም።
ፍቅር አዲስ በጣም ጎበዝ፣ መድረክ ላይ performance ዋ የሚገርም፣ የምሬን ነው። ስታንጎራጉር ራሱ የምታስደነግጥ አይነት ድምፅ አይነት። በጣም ክብር አለ ለፍቅር። እሺ እኔ ምን እንደመለሳችሁ?
እናት እናት እኩል ሰከንዳችሁን እንይ።
አይ real እና
ይሄ ነገር ትታ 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 አሁን ይኸው አባት የሚል አባት ቀጣይ አባት 700 ብር ዝግጁ።
ላጤ ልትል ነው።
እንቀጥል።
ገረመኝ የሰው ፍጡር መሆንሽ፣ አእዋፍ ፍጥረታት አጅበውሽ አበቦች
ቴዲ ታደሰ። ይሄ እኮ ግን ሙሹ እንዴ ሙዚቃ ቤት ነበር አንተ እንዴት ይሄንን መመለስ ካልመለስ
አዎ። እኔ የምሬ ነው የምነግርህ፣ ረጅም ጊዜ ሆኖ መሰለኝ ትላለህ፣ ግን ይሄን የምመልሰው ይመስለኛል።
እሺ ትክክለኛ ርዕስ?
ኧረ ኳሷን የተሰራሁት አልመለስኩትም። ወይኔ በጣም የሚገርም ነው።
እሺ እኔ ምን መለሳችሁ? መስከረም ሲጠባ መስከረም ሲጠባ።
ርዕሱ ራሱ መስከረም ሲጠባ በጣም ነው።
ቢሆን ይሻል ነበር።
የሆነ ስሜት አለው አይደል? አሁን ቪዲዮ ቤቶች ብዙ ያው እየቀሩ መጡና እንደ ድሮ ፊልም ልከራይ ምናምን አትልም። Download አድርጎ ሰው ራሱ ማየት ጀመረ። ግን የሆነ memory አለው አይደል?
ትክክል።
የሚሆነ የሚያስታውስ ዘመን።
እንዴ በጣም የሚገርምህ ከግሩም ጋር ያው ቤተሰብም ነን፣ አንድ ሰፈር ነው የተወለድነው።
ግሩም ኤርሚያስ የት አካባቢ?
አዎ። ተክለ
ተክለ ሃይማኖት።
እኛ ቤት ጠዋት ምናምን እስከ 4 ሰዓት እስከ ከሰዓት 6 ሰዓት 7 ሰዓት እስኪሆን አንድ ፊልም እናያለን። ከዛ እነሱ ጋር እንደዚህ ሶስት አራት ፊልም በቃ ቀን በቀን ሆሊላንድ ከመመዝገባችን በፊት ማለት ነው። እና የሚገርም time ነበረ።
በጣም ትዝ የሆነ ዘመንን ያስታውሳል።
ኧረ በጣም።
ጊዜዎቹ ደግሞ አሁን እያለፉ መጥተው አሁን ላይ እንደዚህ አይነት ነገር ደግሞ ብዙ ይኖራል፣ ግን እንደ ድሮ አይደለም።
አይደለም። አዎ እንደ ያ time ላይ ፊልሞቹ ራሱ እኮ በጣም ውስጥ የሚቀሩ ናቸው።
ትክክል።
ዘጠናዎቹ ምናምን ያሉት ፊልሞች ደስ የሚሉ ናቸው።
ያንተ የምን ጊዜም ምርጥ ፊልም?
ከውጭ?
ከውጭ።
እኔ እንትና እወደዋለሁ አልፓቺኖን፣ Godfather፣ Scent of a Woman፣ እሱም በጣም እወደዋለሁ። ከውጭ እነሱ አንደኛ ናቸው ለእኔ።
በጣም ያው ያኔ ብዙ የሀገር ውስጥ movie ቀስ ቀስ እያለ እንደዚህም አልነበረም፣ ቶሎ ቶሎ አይወጣም።
የለም፣ already በ VHS ምናምን ነበረ። ከዛ ደግሞ እንደዚህ ዝም ብሎ በሲዲ ምናምን የሚወጡ ፊልሞች መጡ እንጂ በ quality ራሱ ከዚህ ጋር ምንም አይወዳደርም።
ትክክል፣ ልክ ነህ። የለም እኮ አሁን VHS ጠፋ እኮ አይደል?
ጠፋ።
ይሄ አሁን ተፈልጎም አይገኝም።
አይገኝም። ልክ ነው።
ዘፈን 3 700 ብር ዝግጁ፣ እንቀጥል።
አዝኜ ባመልሽ ብመክርሽ አንቺን ቀዝቃዛ ነው ብለሽ ታሚኛለሽ አሉ።
እዮብ መኮንን ትክክለኛ ርዕስ አይዞሽ።
በጣም ነው የምወደው።
ኧረ እባክሽ፣ አይ ይሄ ያስታውቃል። እኔ እኮ አሁን ለሙሱ እኮ ተስፋ እንዳይቆርጥ እያልኩ የምትነኩትን እኮ እያየሁ እኮ
የሚገርም ነው።
የምድር ድርሻዬ ትክክለኛ ርዕስ እዮብ መኮንን፣ arrangement ኤልያስ መልካ። የእናንተ መልስ ምን ይላል? የምድር ድርሻዬ ሪታ።
አንበሳ በእውነት።
ይሄ ለ70,000 ብሩ ያሰጋል። ይሄ እውቀት ይሄ እውቀት።
አይ አካሄዷ አዎ።
እሺ የመጨረሻ ጥያቄ 1400 ብር በእጥፍ አደገ። ግን ምንድነው ብሩክቲ እንደምታልፍ ታውቋል። እሙሹ ግን 2400 ብር ለሁለት ፈንክተን ነው የምንሰጠው። ስለዚህ ይሄኛውን ግን ብትመልስ የተሻለ ገንዘብ ትወስዳለህ ማለት ነው።
በጣም አሳዛኝ ተሸናፊ፣ አሳዛኝ ተሸናፊ።
አሳዛኝ ተሸናፊ። 1400 ብር የመጨረሻ ጥያቄ ርዕስ እንቀጥል።
አልፈራውም አላመነታም።
የለኝ ፋታ ብስሬ ትክክለኛ ርዕስ?
ተጋፍጣ ልቤ ሁሉንም
ያለ ጥርጥር።
አለ ጥርጥር።
በእውነቱ አዘናግታን ገባች ልጅ።
በእውነት በጣም ፈርቼ
ዘረረች ተራ በተራ።
አሁን ዘርራለች።
አዎ።
በዝረራ በ knockout። እሺ እኔ ምን መለሳችሁ? ያለ ጥርጥር
Wow ወንድ በእውነት።
6900 ብር።
አያያዙ አሪፍ ነው።
አያያዙ በጣም አሪፍ ነው። 2400 ብር እሙሹ የሰበሰበውን ግማሽ 2400 ብር ነበረው፣ 1200 ብር ታገኛለህ ማለት ነው።
በ screen እንዲህ 1200 ትልቅ ነው።
እንዴ ታዲያ አታየውም እንዴ? በጣም ያምራል አይደል?
ተስፋ ቆርጬ ነበረ እንደውም ሳየው።
ተጽናና። እሙሻችን ምን ላይ ነህ አሁን ያለኸው? ፊልም እየሰራህ ነው። ትንሽ ጠፋ ብለሃል አይደል?
አዎ አለ። ያው አሁን በ produce ለማድረግ ያሰብኩት ስራ አለ። በዚህ በ2 ወር ምናምን ውስጥ ከእግዚአብሔር ጋር እንትን እላለሁ እና script ምናምን እየመረጥኩ ነው አሁን ማለት ነው።
ያው ከመቀዛቀዙም ጋር ተያይዞ ፊልም ኢንዱስትሪው
እሱን ነው የምልህ። Time ኡን እየጠበቅክ ስለሆነ የሚሰራው ከዛ ከዛ አንጻር ነው።
በጣም አሪፍ፣ መልካም ጊዜ። በጣም እናመሰግናለን እዚህ መጥተህ ይህን የመሰለ ቆይታ ስላደረግን።
Thank you ጌታ።
የዘፈን እውቀትህንም እንደዚህ
ሿሿ የተሰራ የዘፈን እውቀት
ስላሳየን ክብር ይስጥልን
አሜን አሜን አሜን። Thank you ጌታ።
ለዩቲዩብ ላይ ናችሁ ያላችሁት። ከሩታ ጋር የ70,000 ብሩን ጨዋታ እናደርጋለን። የትም እንዳትሄዱ፣ እንመለሳለን። ለዩቲዩብ ላይ ነን ያለነው። ከሩታ ጋር ብቻችንን ቀርተናል። ጆሲ እና ሙሹን ያው እንዲህ እንዲህ አድርገን
በተራ በተራ
አሰናብተናቸዋል። እሺ፣ ስለዚህ ሩታዬ 70,000 ብር ለመጫወት አምስቱንም በትክክል መመለስ አለብሽ ለ70,000 ብሩ ጨዋታ ለመድረስ ማለት ነው።
እሺ።
ከአምስቱ ግን አንዱን ከሳትሽ ያለሽና እንዲሁም ደግሞ የምትመልሺው ተደምሮ ለጥፍ የሚባል አማራጭ አለ። እሱን ስንደርስ እናየዋለን ማለት ነው። ስለዚህ የመጀመሪያ 2000 ብር ጥያቄ የዘፈኑ መግቢያ ሙዚቃ አሰማሽ እና የማ ሙዚቃ እንደሆነ ለእኔ ትነግሪኛለሽ፣ የዘፋኙን ስም ማለት ነው።
ዘፋኙ። እሺ።
የመጀመሪያ ጥያቄ ዝግጁ? እኔ እተማመንብሻለሁ። እንቀጥል።
አላውቀውም። ሸዋንዳኝ ኃይሉ።
ሸዋንዳኝ ኃይሉ ስለ ወንድ ልጅ የተዘፈነ።
እኔ እንጃ፣ ስለ ወንድ ልጅ ነው ዘፈን። ኧረ እኔ ምንም አላውቅም። ዝም ብዬ አፌ ላይ ስለመጣልኝ።
እሺ፣ ሸዋንዳኝ ኃይሉ፣ ሸዋንዳኝ ኃይሉ ነው አይደለም? እኔ
አይደለም።
ወንድ ልጅ ሞኝ
ነው ይገባኝ ወንድ ልጅ ሞኝ ነው የሚል እሙሹ ቢኖር አየሽ፣ ስለ
ሞኝ ነው እንዴ? ግን ወንድ ልጅ ሞኝ ነው እንዴ?
እኔ አዎ ይመስለኛል። ምስኪን አረግ ወንድ ልጅ ምን ያውቃል ብለሽ አይደለም?
እሺ፣ አይ እኔ አላውቅም። አልታጣላኝ ነው።
እሺ፣ ሁለተኛ ጥያቄ የዘፈኑን ትክክለኛ ርዕስ ነው የምትነግሪኝ። አሁን ደግሞ ርዕስ ነው የምትነግሪኝ። ዘፋኙም ያው ሲዘፍን ስለሚሰማ ይታወቃል ማለት ነው። ስለዚህ ርዕሱን እንቀጥል።
ርዕስ እሺ። ባላገሩ።
ባላገሩ።
ቁጥር exact ኡን አላውቀውም፣ ግን ባላገሩ ከኒክሽኔካ ከምናምን በኋላ ያለ ባላገሩ መሰለኝ።
Okay፣ ኤፍሬም ታምሩና ማ ብቻውን ነው እንዴ?
ኧረ አይደለም፣ አሉ ግን።
አሉ። ስንት ናቸው?
ናቸው እንዴ? እሺ፣ ጎሳ ያለበት።
ጎሳዬ ተስፋዬና ኤፍሬም ታምሩ።
በቃ ባላገሩ ነው ማለት ነው።
ባላገሩ ጎሳዬ ተስፋዬና ኤፍሬም ታምሩ። ባላገሩ ቁጥር 1 አቦነሽ አድነው። ከዛ በኋላ ደሳለኝ መልኩ።
ኒክሽኔካ መጣ።
ከዛ ቁጥር 3 ይሄ ነው። እሺ፣ ይኸው እኒ እሺ፣ ባላገሩ ኤፍሬም እና ጎሳዬ ቁጥር 3። ቁጥር 4ስ?
የዳዊት ጽጌ አይደለም? ዳዊት ጽጌ አራት ነው በቃ።
አራት ነው። ቁጥር 4 ዳዊት ጽጌ ባላገሩ። ስለዚህ ሩታ አንድ መልሳለች፣ አንድ ስታለች። ወደ ገና ገና እሺ።
ገና
ስለዚህ ወደ intro ተመልሰናል። የዘፈኑ መግቢያ ሙዚቃ ሰምተሽ አሁን ደግሞ ዘፋኙን ነው የምትነግሪኝ። አንድ ርዕስ አንድ ዘፋኝ እያለ ነው።
ይሄ ዘፋኝ ነው።
ይሄ ዘፋኝ ነው። እንቀጥል።
አማርኛ ነው እንደ ይሄ?
አማርኛ ነው። ይሄ ድምፁ ራሱ አለ።
አማርኛ ዘፈን አይመስለኝም። ኧረ ተው። ተሳስታችኋል።
እንከራከርበት።
ዲያረ
እንከራከርበት።
እሺ፣ ሴት ናት ወንድ ነው?
እሺ፣ ለእሱንም ፍንጭ ልስጥሽ። ሴት ናት።
አቢላቀው ናት።
እንግዲያውስ አቢላቀው ናት።
በቃ።
እሺ፣ አቢላቀው ናት አይደለችም?
ግን እንግሊዝኛ ዘፈን ነው አለው።
ያ የተወሰደ ነው። ልክ ነው። አዎ፣ line ኡ ከሌላ ሙዚቃ ተወስዶ ነው።
በእንግሊዝኛ መስሎኝ።
እ?
እኔ ለስደርስ እንግሊዝኛ አደረኩ እንዴ ብዬ።
አንቺ ማይክል ጃክሰን ምናምን ትይ ነበር። አ? እሺ፣ ሶስተኛ ጥያቄ ርዕስ ነው የምትነግሪኝ፣ የዘፈኑን ትክክለኛ ርዕስ።
ርዕስ። እሺ።
ልክ ባላገሩ ብለሽ ቅድም እንደመለስሽው ማለት ነው።
እሺ።
እንቀጥል።
ከልቤ የለኝም የምለው ጓደኛ፣ ማን ይሆን እንደኔ የሆነ ብቸኛ ለፍቅር?
ማናት? አውቀሻታል? አ?
አዎ።
ማናት?
ኩኩ ሰብስቤ ነች።
እሺ። እዚህ እኮ ሲሆን ከጠፋ ብዬ እኮ ነው የምጠይቅሽ። ኩኩ ሰብስቤ።
ለብቻዬ።
ለብቻዬ፣ ለብቻዬ።
መሰለኝ። ጓደኛ የለኝም ስላለች ያው ለብቻ።
አዎ፣ ብቻዋን ናት። ለብቻዬ። እሺ፣ እኔ ትክክለኛ ርዕሱ የኔ ለብቻው ነው ግን እሺ እንስጥሽ።
ተሰጠኝ።
እንስጥሽ፣ እንስጥሽ። እሺ፣ የኔ ለብቻው ነው።
ማን ይሆን?
የኔ ለብቻው ነው። ያው እዛ ላይ የኔ የኔ ብቻዬ ስለምትል የብቻዬ የሚል ይመስላል፣ ግን ትክክለኛው ርዕስ እንደዚህ ነው። ያው በጣም የተቀራረበ ሀሳቡ የተቀራረበ ነገር ስለሆነ ሰጥተንሻል። 12,900 ብር መያዣ ይዘሻል።
አይጠፋም። ያግዙኛል። ቆመዋል እኮ እየጠበቁኝ።
12,900 ብር። ሶስተኛ አምስተኛ ጥያቄ የዘፈኑ መግቢያ ሙዚቃ አሰማሽና የማን ሙዚቃ እንደሆነ ነው የምትነግሪኝ። እንቀጥል።
ቴዎድሮስ ታደሰ ሊሆን
ቴዲ ታደሰ። እሺ፣ ቴዲ ታደሰ ከሆነ እንግዲህ ወደ 14,900 ልትገቢ ነው። እኒ
ኤፍሬም። ኧረ በስመ አብ።
ኤፍሬም ታምሩ ነው። አይ አንቺማ በጣም እንዴ ልጆቹን አዘናግተሽ እኔ መጀመሪያ ነው የምወጣው ብለሽ አይ
ያው ተቀራርቤ እኔ መስሎኝ ነበር። መጨረሻም አልወጣ አልኳ።
አዎ እሺ። ስለዚህ 12,900 ብር አለሽ ሩታዬ። የመጨረሻውን ጥያቄ ተጫውተሽ ከመለሽ 25,800 ብር ይኖርሻል። በለዩቲዩን ታሪክ የመጀመሪያው 25,800 ማለት ነው። 25,800 ብር አሸንፎ የሚያውቅ ሰው የለም።
እሺ።
ካልሆነ ግን በግማሽ ቀንሰን 6450 ብር ነው የምንሰጥሽ። መጫወት አለመጫወት ያንቺ ድርሻ ነው። ካልፈለግሽ ያለሽን 12,900 ብር ይዞ መሄድ ይቻላል። አንቺ ምረጪና።
የመሀሏ ነች የምታምረው ግን ምንድን ነው የምትጠይቁኝ?
የምንጠይቅሽ የዘፈን ርዕስ።
በቃ ይሁን ይጫወት።
ትጫወቻለሽ?
አዎ የታባ።
እሺ፣ ሩታ መልሳ ትክክለኛውን ርዕስ ካገኘች 25,800 ብር ይኖራታል። ካለበለዚያ ግን በግማሽ ተቀንሶ 6450 ብር ነው የሚኖራት። የመጨረሻ ጥያቄ፣ ከዛ በፊት ከዘመን በኋላ ሩታዬ ምን ሰራሽ?
ከዘመን በኋላ ምንም አልሰራሁም።
ያው ወለድኩ።
እሱ ነው ትልቁ ስራ ብዬ ትንሽ ለልጄ ጊዜ ያስፈልገው ነበረ እና ለልጄ ጊዜ እየሰጠው ነው። አሁን ግን እመለሳለሁ።
አሁን የምትሰሪያቸው ነገሮች ይኖራሉ?
ይኖራሉ። አሁን አንድ ተከታታይ ድራማ ቀረጻ ጀምረናል already። ትንሽ ቀናችን ነው ከጀመርን። በቅርቡ ያው በደንብ ይዘህ ስለሆነ መምጣት ያለብህ አንድ ሁለት ሶስት season ከሰራን በኋላ ወደ ህዝብ እንመጣለን እና አንድ ተከታታይ አለ። ከዛ በኋላም ወደ ፊልሞቹም መምጣት አይቀርም።
በጣም አሪፍ። አሁን በአርክቴክት ሆነሽ ትሰሪያለሽ ወይስ full time ተዋናይነቱን ነው?
ሁለቱንም ነው የምሰራው።
ሁለቱንም።
Literally ምን መሰለ፣ ቢሮ እንዲህ ተቀጥሬ ምናምን አልሰራም፣ ግን የተወሰኑ ስራዎች አሉ። Family ያችን ውስጥ ሶስት ነን አርክቴክቶች፣ ስለዚህ እየተረዳዳን እንሰራለን።
አንዱ ስራ ይበትናል።
እህቴ አርክቴክት ናት። አዎ፣ እየተጋገዝክ ያው የራስህም የምትሰራ interior ምናምን ስራ ሲኖር ስለምትሰራ እንቀበላለን እንደሱ። ግን more of የማዘነብለው ወደ art ኡ ስለሆነ በብዛት art ኡ ላይ ነው የምሰራው።
ይመቻል። አርክቴክት መሆንም ይሄ freelancer ስራዎች freelancer ሆነሽ ለመስራትም ይመቻል።
አዎ።
በጣም አሪፍ። እንዳልኩሽ ለማስታወስ የመጨረሻውን ጥያቄ ትክክለኛውን ርዕስ ከመለሽ 25,800 ብር ይኖርሻል። ካለበለዚያ ግን በግማሽ ተቀንሶ 6450 ብር ነው የሚኖርሽ። የመጨረሻ ጥያቄ እንቀጥል።
አገውኛ ማላውቅ ዱማን የለኝ፣ አገውኛ ማላውቅ ዱማን የለኝ፣ እንደምን አባቴ ብሆን ተሻለኝ።
ዳርኳት ዛሬ ልጄን።
ዳርኳት ዛሬ ልጄን።
ጋሽ አበራ ሞላ አይደል?
አበራ ሞላ።
ምን አልማን ነው ብትለኝ
ወይም ደግሞ ስለሺ ደምሴ። ዳርኳት ዛሬ ልጄን የመጨረሻ መልስ።
አዎ።
የምታሻሽው የምትቀይሪው ነገር ካለ እድሉ ልስጥሽ።
በቃ ይሁን።
ዳርኳት ዛሬ ልጄን። ዳርኳት ዛሬ ልጄን ከሆነ 25,800 ብር ይኖርሻል። ካለበለዚያ ግን በግማሽ ተቀንሶ 6450 ብር ነው የሚኖርሽ። ትክክለኛ ርዕስ
በስመ አብ ወልድ የሚባል ምንድን ነው? አዚላ ተሸንፌማ አልጨፍርም።
አዚላ ከተማ ነው፣ ግን ዘፈኑ በጣም famous ነው። ይሄ ዘፈን እንደውም ቲክቶክ ላይ አሁን በጣም ብዙ ቪዲዮዎች ይሰሩበታል።
ግን
በጣም ይመሳሰላል።
ዳርኳት ዛሬ ልጄን
ልክ ነው። አዎ ይመስላል። ልክ ነው። የሰርጌ ለታ ነው እሱ ትክክለኛ ርዕሱ።
ውይ ቢሆንም አላገኘውም ነበር።
የሰርጌ ለታ ትክክል።
ከበሮ ተመ
እሺ፣ ስለዚህ ብሩክቴ የሰበሰበችውን ግማሽ 6450 ብር ይዛ ነው የምትሄደው። በጣም ነው የምናመሰግነው። እውነት የምሬ ነው። ደስ የሚል ቆይታ ነው ያደረግነው። ፊልሞችሽም እንግዲህ የጀመርሽውን ተከታታይ ድራማ በቅርቡ ለሕዝብ ይበቃል ብዬ አስባለሁ። በጣም ነው የምናመሰግነው።
በጣም አመሰግናለሁ። እኔም እዚህ ድረስ ጠርታችሁ እንደዚህ ፈታ ስላደረጋችሁኝ።
እሺ ሩታዬ በጣም እናመሰግናለን። ለዩቲዩብ የዛሬው ይህን ይመስል ነበር። ዘወትር እሑድ ምሽት በፋና ቲቪ የትም መሄድ አይጠበቅባችሁም። ከኛ ጋር ፈታ ዘና በሉ። ሳምንት ደግሞ እንገናኛለን። እስከዛው መልካም ሳምንት፣ መልካም ጊዜ።